እንግዲህ መሰረተ ልማት አገልግሎት ከአገልግሎት ሰጪነት ባሻገር ትርጉም አለው። ፍትሐዊ የሀብት ክፍፍልን የምናረጋግጥበት አንዱ የመሰረተ ልማት ተደራሽነት አኳያ በቀጥታ የምናያይዘው ነገር አለ። የትራንስፖርት mobility ን በተለይ ቀደም ባለው ከለውጡ በፊት mobility ሲባል ለተሽከርካሪ ለማሽነሪ ብቻ ሲሰጥ የነበረው፣ ከለውጡ ወዲህ ግን ሰው ተኮር መሆን ያለበት ስለሆነ ለዜጎች ለከተማ እንቅስቃሴ የሚሆን አጠቃላይ ሀገሪቷ ውስጥ ባለው እንቅስቃሴ ላይ ሚና መጫወት በሚችል መንገድ ሰው ተኮር mobility ብለን በትኩረት እየሰራን እንገኛለን። በዚሁ እንግዲህ የአረንጓዴ መሰረተ ልማት ደግሞ ድሮ ባህል አልነበረም። በተለይ ከተሞች አካባቢ ላይ የጋራ space ኦች እንኳን ቢኖሩ ሰው እንግዲህ የራሱን ነገር የሚሰራበት፣ ከተሜነት የሚባለው ነገር redefine የተደረገበት ወቅት ነው ብሎ መውሰድ ይቻላል። ከተሜነት ከኮንክሪት ጋር ብቻ፣ ከተሜነት ከግንባታ ጋር ብቻ የሚያያዘው፣ ፍጹም አረንጓዴ የሚባለውን ነገር እንዳው ለጌጥ ብቻ አልፎ አልፎ ካልሆነ በስተቀር በ concept ደረጃ የሚታይበት ጊዜ አልነበረምና ከለውጡ ወዲህ ከጉባኤያችንም ወዲህ የአረንጓዴ መሰረተ ልማት በከተሞች almost ባህል ወደ መሆን፣ ይሄ ትላልቅ ከተሞች ላይ ብቻ ሳይሆን ትናንሽ ከተሞችም ጭምር የአረንጓዴ መሰረተ ልማት እነኚህ green ፓርኮች የምንላቸው፣ የጋራ space ኦች የምንላቸው፣ ድሮ ምናልባት በመዲናችን ከተማ አዲስ አበባ ጨምሮ የቆሻሻ መጣያ የነበሩ አካባቢዎች ዛሬ ላይ የአረንጓዴ መሰረተ ልማት ሽፋናቸው ከፍ ያለበት፣ የዚህ መነሻ የፓርቲያችን ፕሬዚዳንት ክቡር ጠቅላይ ሚኒስትር የ green አሻራ፣ የአረንጓዴ አሻራ ንቅናቄ በከተሞችም ትልቅ ተስፋ፣ ትልቅ የባህል ለውጥ እየመጣ መሆኑን ማንሳት ያስፈልጋል። ሰው ተኮር mobility የምንላቸው ከእሱ ጋር የሚያያዙ ናቸው ማለት ነው። ሌላው ከ digitalization አኳያ በከተሞቻችን እንግዲህ እንደ መንግስት ብልጽግና የሚመራው መንግስት ዲጂታል ኢትዮጵያ 2025 ነውን እናደርጋለን ተብሎ የተያዘው ትልቁ motto ማሳያው ከተሞች አካባቢ ላይ እየተሰሩ ያሉ አጠቃላይ የ digitalization መሰረተ ልማቶችን እንደ አብነት ማንሳት እንችላለን። ይህንን እንግዲህ እውን እያደረግን ነው ያለ ነው። የዘመናዊ የ data ስርዓትን፣ የግብይት ስርዓታችንን፣ የንግድ እንቅስቃሴውን ማየት እንችላለን ማለት ነው። ዛሬ በተለይ በኢትዮ ቴሌኮም ተደግፎ እየተሰሩ ያሉ የ digitalization ስራዎች በትሪሊየን ሊቆጠር የሚችል አገልግሎትን ማሳለጥ የቻለ ማየት እንችላለን ማለት ነው። ይሄ ከኢትዮ ቴሌኮም ጋር ያሉ facility ዎችን ማየት እንችላለን። ከዛ ውጪ ከተሞቻችን በተለይ በመልሶ ማልማት ከተሞቻችንን ገጽታ ከመቀየር አኳያ እየተሰሩ ያሉ ስራዎች እጅግ የሚያበረታቱ፣ ለ digitalization መሰረት እየጣሉ የመጡ የመሰረተ ልማት ዝርጋታ አውታሮችን ማየት እንችላለን ማለት ነው። ይሄ በቀጥታ ከ digitalization ጋር የሚያያዝ የተቀመጠውን ስትራቴጂውን ማድረግ የሚችሉ ስራዎችን መስራት እንችላለን። ድሮ ድሮ ከተሞቻችን ላይ እንግዲህ እያንዳንዱ መሰረተ ልማት ፊት ለፊት የሚታይበት ነው። ዛሬ ላይ ግን በመሬት ስር የሚያልፍበት የተቀናጁ መሰረተ ልማቶች በጋራ የሚሄዱበትን ማየት እንችላለን። ይሄ digitalization ን እውን ከማድረግ አኳያ የራሱ ትልቅ አስተዋጽኦ ማበርከት የሚችል ነው። ዘመናዊነትንም ከማላበስ አኳያ ያሉንን ሀብቶች ደግሞ በአግባቡ ለመጠቀምም ቁጠባንም ማዕከል ያደረገ የ smart city concept ንም ከግምት ውስጥ ያስገቡ ስራዎች ናቸው ብለን መውሰድ እንችላለን።